3000 እስከ 5000 የፌስቡክ account ኦችን hack አድርጌያለሁ። እሷ ነው የበደልኩት በዚህ መሀል ከኔ ባል አታለች።
ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘ
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ። ማን ነው ስምህ?
ፍሬ አለም እባላለሁ።
ከየት መጣ?
ከሲዳማ በንሳዳዬ።
እሺ፣ እንዴት መጣ ወደ መልካም ወጣት?
መጀመሪያ ሀሳቡ የቆየ ነው። ወደዚህ ለመምጣት አስብ ነበር፣ ግን አልቻልኩም። Sister ያለች እዚህ የምትኖር ሐዋሳ፣ አሁን እዚህ የለችም እንጂ እሷ ናት ባለፈው በሶስተኛ ዙር እንድመጣ ሁኔታዎችን ለማመቻቸት ጠየቀችኝ። ስጠይቀኝ አንዳንድ በራሴ በኩል ያልተሳኩ ነገሮች ነበሩ። ባለቤቴም ከቤት ወጥታ ሄዳ ነበር። ከዛ አንጻር ልመጣ አልቻልኩም። በአራተኛው ዙር ያው ባለፈው አንተም ስታስተምር ንስሐ የእግዚአብሔር ፍቃድ ነው ብለሃል። በቃ ፈቃዱ ሲሆን መጣ።
እሺ፣ ለምን መጣ ወደፊት ለፊት? ስለምን ልትነግረን ነው?
ብዙ ነው። እኔ ጤናማ አልነበረም አኗኗሬ ማለት ነው። ጫት እቅማለሁ። ለረጅም ሰዓት እቀመጣለሁ ቤት ውስጥ ማለት ነው። እና ማህበራዊ ሚዲያ ላይ በጣም focus አደርጋለሁ። እላፊ በጣም ማለት አሁን ለምሳሌ ከሰዓት ጫት 8 ሰዓት ጫት ጀምሬ ከቃምኩ እስከ ሌሊቱ 8 ሰዓት እቀመጣለሁ።
ከቀኑ 8 ሰዓት እስከ ሌሊቱ 8 ሰዓት?
8 ሰዓት አዎ።
በየቀኑ?
በየቀን 365 አንድ ሁለት ያ ማለት ነው። ሁሉንም ቀን።
እሺ፣ ለስንት ዓመት?
Almost ወደ 9 10 ዓመት።
ይሄ ነው ህይወትህ?
ይሄ ነው።
እሺ።
በዛ ውስጥ ዋናው መቃሜ ብቻ አይደለም፣ ብዙ ሰዎች ተጨንቀዋል በእኔ ምክንያት ማለት ይችላለሁ። ከ3000 እስከ 5000 የፌስቡክ account ኦችን hack አድርጌያለሁ። ሳደርግ ለምን እንደማደርግ አላውቅም። በቃ ስራዬ ይሄ ነው። በቃ አይምሮዬ ሁሉ ነገር concentrate ያደረኩት በዛ ነገር ላይ ነው። ሌላ ነገር ማሰብ አልችልም። ቤቴን ረስቼዋለሁ፣ ትዳሬን ረስቼዋለሁ። Everything ማለት የመንግስት ስራ አለኝ፣ መምህር ነኝ በስራዬ። የጠዋት ፈረቃ ከሆንኩ እዛ ሄጄ ከመጣሁ በቃ መቀመጥ ነው ስራዬ ይሄ ነው፣ ሌላ ነገር የለም። So እንደዛ እያደረኩ ይሄ ነገር እያደገ መጣ። ቁማር ጀመርኩ፣ ኦንላይን ላይ መጫወት፣ በዛ ላይ betting ምናምን።
ከ3000 እስከ 5000 የፌስቡክ account ኦች hack አድርገሃል።
አዎ።
ከዛ hack አድርገህ ምን ትጠቀምበታለህ?
መጀመሪያ አካባቢ ምንም አልጠቀምም፣ ድካም ድካም ነው መጀመሪያ ማለት ነው። እየቆየ ሲመጣ ቁማር ጀመርኩ። ቁማር አልጫወትም ነበር። ኬኖ የሚባል ነገር አለ፣ የ betting ጫወታ ምናምን የሚቀመር ነገር አለ። እነዛን ስቀምር ብር ማግኘት አለብኝ ከነዚህ account ኦች የሚል ሰይጣናዊ ሀሳብ መጣ። ከአንዳንድ ሰዎች በቅርብ ጊዜ መጠየቅ ጀመርኩ። የማይረቡ ብሮችን እወስዳለሁ፣ እበላለሁ በቁማር። በቃ እንደዛ የሆነ ነገሮች በጣም እያደከሙኝ መጡ። በዚህ መሀል ማሰብ ያለብህ አንድ ሰው ከኪሱ wallet እንኳን ቢጠፋበት ምን ያክል ይጨነቃል? የሰው የነዚህ ይህን ያክል ቁጥር ያለው ሰው account ወስጄ እኔ አእምሮ ምን ያክል እንደሚረበሽ ማሰብ ትችላለህ። ሰዎች ሰላም አያገኙም። ብዙም ሌላ ነገር በ account ኣቸው ላይ post ባይደረግ ምንም ባይሆን ብዙ ጥሩ ስሜት የማይሰጣቸው ነገሮች ይፈጠራል እና ይሄ ነበር ቆይታዬ፣ ጥሩ አልነበረም።
የትኛውን ትምህርት ወደድክ?
ሁሉም ትምህርት ለኔ ተፈልጎ የተዘጋጀ እስኪመስለኝ ያህል በጣም ተመችቶኛል። ትምህርቱ ማለት ሲጀመር እዚህ ከመምጣቴም በፊት የተሻለ ነገር እንደማገኝ አስብ ነበር አውቃለሁ። ነገር ግን በዚህ ልክ በዚህ በአጭር ቀናቶች ውስጥ ይህን ያክል ውስጤን ይቀይረዋል ብዬ አላሰብኩም። ትምህርቱም ይህን ያክል በጣም ለውጦኛል። ከንስሐ ጀምሮ፣ ንስሐ በፊት እኔ እንደሚረዳው የሆነ ሰው ኃጢአት ሰርቶ ያንን ነገር በጸሎት በሆነ ነገር ቀለል አድርጌ ነበር የማየው። ግን ሰፊ ነው ሀሳቡ። ከኔ ይበልጥ የተለያየ በቃ በየትኛውም እምነት ውስጥ ያሉ ሰዎች መጥቶ ይህንን ትምህርት መማር ግዴታ ነው ብዬ አስባለሁ። እኔ ከተረዳሁት አንጻርና ሁሉንም ትምህርቶች ወድጃለሁ። በየቀኑ በየሰዓቱ ስታስተምር የሚመጡ ነገሮች ሁሉ personally በቃ ለኔ ብቻ የተዘጋጁ ነገር ያክል ነው እየተሰማኝ ያለውና ቀይረውኛል።
ምንድን ነው የምታስተምረው ትምህርት ቤት?
ቋንቋ፣ እንግሊዝኛ ቋንቋ።
እንግሊዘኛ።
አዎ።
ገንዘቡን ታዲያ ለባለቤት ልጆች አሉ?
ልጆች አንድ ልጅ አለኝ። እሱ ባለቤቴም መምህርት ናት። አሁን የለችም፣ ወጥታ ሄዳለች። ጊዜ አልሰጠዋትም። ግንቦት አካባቢ ወጥታ ሄዳለች፣ አልመጣችም እስካሁን። እሷም መምህርት ናት። ሁለታችንም ዲላ ዩኒቨርሲቲ ነው የተገናኘ ነው።
ከዛ በትምህርት በሄድንበት አንድ ልጅ አለን። በትዳር 6-7 ዓመት ቆይተናል አብረን። አሁን አብራኝ አይደለችም፣ 3 ወር ሊሞላ ነው።
ምን አይነት ሀሳብ አለ ታዲያ እሷን በተመለከተ አሁን?
እሷን በተመለከተ ትልቁ ወደ 5,000 ሰው ብያለሁ አካውንታቸው የጠፋባቸው። እነሱ ምናልባት የፌስቡክ account ጠፍቶባቸው ሊሆን ይችላል፣ ሌላ ይከፍታሉ። እሷን ነው የበደልኩት በዚህ መሀል። ከኔ ባል አታለች፣ ፍቅር፣ ጊዜ፣ መተሳሰብ፣ ጊዜ አልሰጠኋትም በአጠቃላይ ለእሷ ማለት ነው። ትልቁ እዚህ ጋር ንስሐ መጠየቅ የምፈልገው እሷን ነው። ምክንያቱም እኔም ብላ ከዚህ አዋሳ ዙሪያ ነበር የምሰራው፣ እዛ የመጣችው እኔም ብላ ነው፣ ወዳኝ ፈልጋኝ ማለት ነው። እና እሷን በድያታለሁ። ትልቁ እሷን ይቅርታ መጠየቅ እፈልጋለሁ በእሷ ዙሪያ ማለት ነው። እሷን ደግሞ እዚህ ቦታ መጥቼ ከመጣሁ ሰዓት ጀምሮ ጸሎቴም ሁሉ ነገሬ ከእሷ ጋር እንደገና ኖሬ እሷን የምክሳትን እድል እንደሚሰጠኝ አምናለሁ በፈጣሪ ማለት ነው። ያን ያክል የተጣላ ነው ነገር የለም፣ ምን የለም። ግን totally ሳስ በጣም በጣም ጎድቻታለሁ። ጊዜ አልሰጠዋትም። እወዳታለሁ፣ ፍቅሬ ግን በተግባር የተገለጠ አይደለም እና እሷን ይቅርታ ጠይቃታለሁ። ሀናን እወድሻለሁ። እንደሚወድሽ የሚነግርሽ ዮናታን ጋር ሆኜ እንደሆነ አጋጣሚውን አግኝተሽ ታያለሽ ብዬ አስባለሁ። ዮናታንን ትወጂዋለሽ። በነገራችን ላይ ሙስሊም ናት ሀናን ባለቤቴ፣ እኔ ክርስቲያን ነኝ። ግን ምንም በሃይማኖት ምንም ችግር የለብንም። ያንተን ቻናል ይከፈታሉ፣ ማርሲል ቲቪ እኔ ቤት ይከፈታል። ሲከፈት አሜን ነው ወይ አሜን በል የሚለውን በጣም ትወዷለች። በጣም ደስ ይላታል። ሮጣ መታ ፌስቡክ ላይ ምናምን ያንን ቪዲዮ ስታይ ቀኑን ሙሉ በቃ እንደዛ እያለች ነው የምትውለው። እና በዛ በምትወጂው አባባል በዮናታን ስም እጠይቅሻለሁ፣ ይቅርታ አድርጊልኝ እና እክስሻለሁ፣ እወድሻለሁ፣ እንደሚወድሽ ታውቂያለሽ፣ ግን በተግባር አልተገለጸም እና በድዬሻለሁ፣ እክስሻለሁ፣ ከበደልኩሽ በላይ ይቅርታ አድርጊልኝ።
አንተ ኦርቶዶክስ ነህ፣ እሷ ሙስሊም ነች።
አ።
ሰምታለች። እንግዲህ ይቅርታ እንደምታደርግለት ተስፋ እናደርጋለን።
የምታቁኝም የማታቁኝም በአካውንታችሁ ላይ መጥፎ ነገር post የሚደረግ ነገር የለም፣ ምንም የለም። ሁሉንም delete አደርጋለሁ ጊዜ ወስጄ። ንስሐ ማለት ክፉ ነገር መቶ ብቻ ሳይሆን መካስ ነው የሚል ትምህርት ተምሬያለሁ። ለመካስ ደግሞ ያን ያክል hack ያረኩትን ጊዜ አይወስድብኝም። እያንዳንዱን ከደበቅኩበት እያወጣው እደልተዋለሁ። ብዙዎችን አጥፍቻለሁ። ተመልሼ ወደዚህ ስራ አልገባም። በቀሪ ዘመኔ ሰዎችን እያስደሰትኩ እኖራለሁ። በእኔ ምክንያት ሰዎች ይደሰታሉ እንጂ አይከፉም ካሁን በኋላ ብዬ አስባለሁ።
አመሰግናለሁ።
ምሕረት ማሳያ።